ሰላም ሰላም ለእናንተ ይሁን። እንዴት አላችሁ? ሰላም ናችሁ ወይ? ውድ የልዑል እግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ በመላው ዓለም የምትኖሩ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን የሰላም ነኝ። ክብሩ ይስፋ መድኃኔዓለም። እንግዲህ ዛሬ ደግሞ የማሳያችሁ ጁስ ነው። አሁንም በቀላሉ ቤት ውስጥ መስራት ችለን ግን ብዙ ጥቅም ልናገኝበት የምንችል ነው። ባለፈው እንዳሳየኋችሁ ሙዝና ተልባ፣ oats ወይም Quaker አድርገን ከተለያዩ ነገሮች ጋር አድርገን mix አድርገን ሰርተናል። ዛሬ ደግሞ fruit ና አትክልት አብረን እንሰራለን ማለት ነው። እዚህ ጋር ማንጎ አለኝ፣ የተላጠ ማንጎ፣ ሙዝ አለኝ፣ አንድ ካሮት አለኝ፣ አንድ ቀይ ስር አለኝ፣ ግማሽ ሎሚ አለኝ። እንደዚህ በውሃ የዘፈዘፍኩት ተምር አለኝ ማለት ነው። በውሃ የምዘፈዝፈው እንትን እንዲል ነው። ፍሬውን አውጥቼ በውሃ ዘፍዝፌዋለሁ እንዲፈጭ ማለት ነው። እና እነዚህን ነገሮች በአንድ ጋር አድርገን ፈጭተን ለራሳችን ቆንጆ ጁስ ሰርተን ጥሙንም ጠጥተን ለሰውነታችን ደግሞ ብዙ ጥቅም ማግኘት እንችላለን ማለት ነው። የግድ ደግሞ እነዚህ አራት ነገሮች የግድ መሟላት አይጠበቅባቸውም። እንዳልኳችሁ ሰው ባለው ነገር ነው የሆነ ምግብ ሰርቶ መብላት ያለበት ወይም መጠጣት ያለበት። እዚህ ላይ ደግሞ ተጨማሪ መጨመር እንችላለን። ብርቱካን ካለ የብርቱካን عصير፣ ለምሳሌ lemon እየጨመርኩት፣ ሎሚ የጨመርኩት፣ ብርቱካን የለኝም፣ ብርቱካን ስለሌለኝ ነው። ብርቱካን ካለ ሎሚ መጨመር አይጠበቅባችሁም። እንደገና ደግሞ አንድ ቲማቲም፣ ቲማቲም የምትወዱ ከሆነ አንድ ቲማቲም ብትጨምሩበት ደግሞ እጅግ በጣም ጥሩ ይሆንላችኋል ማለት ነው። እንደዚህ እያደረግን ራሳችንን እንጠግን እላለሁ። አሁን ፈጭቼ አሳያችኋለሁ። መጀመሪያ ላይ እንደዚህ እንቆራርጣለን፣ ምክንያቱም መኪናችንን ማሽናችንን እንዳያበላሽብን ማለት ነው። ከዛ እናስገባለን። ውሃ ደግሞ ቀዝቃዛ ውሃ እንጨምርበታለን። ይሄው ሎሚውን ጨምሬበታለሁ። ሁሉንም አትክልት አንድ ጋር አድርጌያለሁ። ተምሩን ጨመርኩ። ከዛ ስኳር አያስፈልገንም። ያው ተምር የምንጨምረው አንደኛም ለስኳር ነው። ተምር የሌላችሁ ግን ትንሽ ስኳር ጨምሩበት። ስኳር አታብዙ። ራሱ ምንም taste ኡ በጣም ነው የሚጣፍጠው። ስለዚህ ስኳር አያስፈልገውም ማለት ይቻላል። ግን ስኳር የምትፈልጉ ከሆነ ትንሽ ጨምሩበት። ይኸው እንደምታዩት ሙልት ብሏል። በጣም ነው የሚያምረው ከለሩ ራሱ። እዚህ ላይ በረዶ ጨምሬ ቀስ አርጌ ደግሞ ፈጨዋለሁ ማለት ነው። ምክንያቱም ቅዝቅዝ እንዲል ነው የምፈልገው ነው። እናንተ ደግሞ በረዶ ቤት ወይም ደግሞ ፍሪጅ ማስቀመጥ ትችላላችሁ። ከዚህ ባይቀጥን ቆንጆ ነው። ይሄ ልክ እንደዚህ ነው መሆን ያለበት ማለት ነው። እንግዲህ ሞክሩት፣ የእውነት ሞክሩት። እጅግ በጣም ትወዱታላችሁ። Taste ኡን ራሱ ጣዕሙንም ትወዱታላችሁ። ብዙ ጥቅምም ታገኙበታላችሁ። ራሳችሁንም ትጠብቁበታላችሁ። ሁልጊዜ በተለይ በተለይ አረብ ሀገር ላይ የምንሰራ እህቶች ሁልጊዜ ስራ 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 ነው እንጂ ለራሳችን ምንም ደህና ምግብ ሰርተን እንኳን አንበላም። ሁልጊዜ ኩብዝ የሆነ ነገር ነው ዝም ብለን ሆዳችንን ሞልተን የምንውለው እና አንዳንድ ጊዜ ደግሞ ከወደቅን በኋላ ብዙ መታከሚያ፣ አንድ ሰው ታሞ ሐኪም ቤት ቢገባ ብዙ ወጪ ነው የሚያወጣው ታውቃላችሁ። ግን እንደዚህ የተለያዩ በምግቦች ራሳችንን መጠበቅ አለብን። ምግብ መብላት ባለብን ሰዓት መብላት፣ መጾም ባለብን ሰዓት መጾም፣ ስግደት ባለብን ሰዓት መስገድ ይኖርብናል ብዬ አስባለሁ። እንደዛ ከሆነ ራሳችንን አንጎዳም። በያላችሁበት ሰላማችሁ ብዝት ይበልልኝ። ከወደዳችሁት በ like ግለጹልኝ። እንድሰራላችሁ የምትፈልጉት ነገር ካለ ደግሞ ጠቁሙኝ። በተረፈ መልካም ጊዜ ተመኘሁላችሁ። ሰላም ሆኑልኝ።